መዳም ቤት የምትሰሩ እህቶቼ፣ በተለይ አረብ ሀገራት ላይ ያላችሁ እህቶቼ ባካችሁ ከመዳሞቻችሁ ጋር ይህንን ነገር ከማድረግ ተቆጠቡ ማለት ነው። ቪዲዮን እስከ መጨረሻው መከታተል፣ ቪዲዮን like፣ share አድርጉት። እህታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ ተጠንቀቁ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚያሳዝንና በጣም የሚያስደነግጥ ነገር ነው፣ ግን ለሁላችንም ትምህርት ሆነናል ብዬ ነው አብዛኛው ጊዜ ቪዲዮ የምሰራው፣ ትምህርት እንዲሆነን አረብ ሀገር ያለን እህቶቼ እንድንጠነቀቅ ብዬ ነው ይህንን ቪዲዮ ይዤላችሁ የመጣሁት። እህታችን ላይ የደረሰው ነገር በጣም ልብ የሚሰብር ነው፣ ወላሂ ነው የምላችሁና አረብ ቤት ስትሰራ ነው መዳሟ የፈላ ውሃ የደፋችበት። የደፋችባትን ምክንያት ደግሞ እነግራችኋለሁ ማለት ነው። እና ተጠንቀቁ። በተለይ ደግሞ አረብ ቤት የምትሰሩ ለመዳሞቻችን መልስ ለመልስ ከመስጠት እንዲሁም ደግሞ ተናዳጅ መዳም ቤት የምትሰሩ እህቶቼ ወላሂ ከህይወታችሁ የሚብስባችሁ ነገር የለም ማለት ነው። ያንን ስራ ለቃችሁ ብትወጡ ነው የሚሻለው ማለት ነው። እና እኔም ከዚህ በፊት ያጋጠመኝ ነገር ስላለ ከዚህ በፊት ነግሬያችሁ አብዛኞቻችሁ ከዛ ቤት ውጪ ያላችሁኝ ራሱ አላችሁ ማለት ነው። ግን አሁን ላይ በፊት ከማደርገውን ነገር ቀንሼ አሁን ላይ ስትናደድ ራሱ የማደርገውን ነገር እነግራችኋለሁ ማለት ነው። እህታችን የምትሰራው መዳሟ ስኳር በሽታ አለበት። አብዛኛው አረብ የሰው ሀገር ላይ ያለን አረቦች በአጠቃላይ ስኳር በሽታ አለባቸው ማለት ይቻላል። ለምን ሙሉ አረቦች ስኳር በሽተኛ ናቸው፣ ወይም ደግሞ ደም ግፊት አለባቸው። ጤና አላቸው የሚባል ነገር የለም። ሁላቸውም ክኒን ተጠቃሚዎች ናቸው። መድኃኒት የማይወስዱት መድኃኒት የለም፣ በሽተኛ ስለሆኑ ማለት ነው። በመድኃኒት ነው የሚኖሩት። ገባችሁ? ተላጃ ውስጥ መድኃኒት ያልሞላበት መድኃኒት የማይጠቀም አረብ አለ ብዬ አላስብም። ለምን እኔ እዚህ ሀገር ላይ 10 ምናምን አመት ስሰራ መድኃኒት እንትን በቃ እኛ እንኳን ጭንቅላታችን አመመን ስንላቸው ራሱ ከራሳቸው መድኃኒት ነው አውጥተው ለእኛ የሚሰጡን። እና ይህንን ነገር ደግሞ እንዳትወስዱ፣ መድኃኒት አረቦች የሚሰጣችሁን መድኃኒት እንዳትወስዱ ወላሂ። ለምን ከእናንተው በሽታና ከእነሱ በሽታ አንድ አይደለም። እነሱ ተመርምረው ከበሽታቸው ጋር የሚሄድ መድኃኒት ነው የሚሰጣቸው። ለእኛ ግን ጭንቅላታችን አመመን ፓነዶል፣ እግሬን አመመኝ ፓነዶል፣ ሆዴን አመመኝ ፓነዶል ነው። ሌላ ነገር አያውቁም። ሐኪም ቤት ልውሰድሽ፣ ተነሽ እንሂድ የሚሉ ነገር የለም። ስለዚህ እናንተ ደግሞ መድኃኒት ምንድን ነው ሐኪም መርምሮ ያልሰጣችሁን መድኃኒት አረቦች ስለሰጧችሁ ብቻ አትውሰዱ። ለምን ከእናንተው በሽታ ጋር ስለማይሄድ እንደውም ህይወታችሁን ሊያሳጣችሁ ስለሚችል ማለት ነው። እና ወደ እህታችን ስንሄድ እቺ መዳሟ ስኳር በሽተኛ ናት። ከዚህም በፊት ትናደዳለች። እቺ የእኛ ሰው አይደለችም በነገራችን ላይ ኡጋንዳ ናት ይሄ ነገር ያጋጠማትና እኛ ናት ወይ ምናምን እንዳትሉኝ comment ላይ ማለት ነው። እና አላህ ሙሉ አፍያን ይመልስላት። ግን የእኛዎቹም እንድትጠነቀቁ ፈልጋለሁ። ለምን እኛ ምላሰኞች ነን። በራሴ የደረሰ ነገር ስለሆነ ነው። በምላሴ የተነሳ የደረሰብኝ ነገር ስላለ ነው ይሄንን ነገር የምነግራችሁ ማለት ነው። እና እናም መዳሟ ስኳር በሽተኛ ናት። ሁሌም የሆን በቃ ታውቃላችሁ፣ እንደኛ ናቸው ኡጋንዳዎች፣ የሆነ ጠንካራ ናቸው፣ ኃይለኛ ናቸው ማለት ነው። እና ከዛ ሁሌም ይጨቃጨቃሉ ይጨቃጨቃሉ። መጨረሻ ላይ ግን የሆነ ቀን ስኳሯ ተነስቶባታል። እቺ ደግሞ ስራ በዝቶባት እየሰራች ባለችበት ሰዓት እሷ ምግብ ነው የምትሰራው። ምግብ ስላችሁ መዳሟ ለመዳሟ ቆራርጣ ታዘጋጅላታለች። መዳሟ ደግሞ ገብታ ምግብ ትሰራለች ማለት ነው። ከዛ ገላያ ታውቃላችሁ፣ እንትን በካህረባ ወይም ደግሞ በማብራት ተሰክቶ ውሃ የሚፈላበትን ገላያ ይሉታል። እዚህ ሀገር ላይ የማታውቁታላችሁ ብዬ አላስብም። አብዛኛው አረቦች ስለምታውቁ አረብ ቤት አለ። ስለዚህ ገላያ ውሃ የፈላ ውሃ ገላያው ላይ ሞልቷል። ሞልታ እንትን ውሃ አፍልታላታለች። ከዛ እንትን የምትፈልጋቸው ነገሮች ቆራርጣ አዘጋጅታታለች ማለት ነው። አዘጋጅታላታለች እና ከዛም ድስት አውጥተሽ ስጪኝ ትላታለች ማለት ነው። እሷ ሌላ ነገር እየቆራረጠች ነው። በዛን ሰዓት ድስት አውጥተሽ ስጪኝ በምትላት ሰዓት ድስቱን ለምን አንቺ አውጥተሽ አሰሪ፣ ሁሉ ነገር አዘጋጅቼልሻለሁኝ እና ድስቱ እዛው አጠገብሽ፣ አጠገቧ ነው ያለው በነገራችን ላይ ማለት ነው። እዛ በቆመችበት አጠገቧ ነው ያለው። ግን እሱን ላለማውጣት ድስት አውጥተሽ ስጪኝ ስትላት እሷ ያለችው ኋላዋ ነው። እንትኑ ደግሞ ዶላቡ ደግሞ ወይም ደግሞ ድስት የሚቀመጥበት ቦታ አጠገቧ እግሯ ስር ነው ያለው ማለት ነው። እግሪ ስር ነው ያለውና አውጥተሽ ውሰጂ ትላታለች ማለት ነው። እና እኔ መዳምሽ አዘዝኩሽ ያዘዝኩሽን ነገር መስራት ነው እንጂ ያለብሽ እንዴት ነው መልስ የምትሰጭኝ ትልና በዛ ሰዓት ገላዋን አንስታ ከጭንቅላቷ እስከ ሙሉ ገላዋን በውሃው ታጥለቀልቃታለች ማለት ነው። የፈላው የሚንተከተከውን ውሃ ማለት ነው። የፈላውን ውሃ እንዳለ ገላዋ ላይ ስትገለብጥባት ያ እንትን ውሃ ደግሞ ሙሉ ገላዋን አቃጥሏት አሁን ላይ መግቢያ ላይ እንዳያችሁት ሙሉ ገላዋ አንደኛ ደረጃ ቃጠሎ ደርሶባታል ማለት ነው። ሙሉ ገላዋ ላይ ማለት ነው። እና እንዳለ ነው የገለበጠችባት በዛ ሰዓት። በቃ አስቡት እንግዲህ ምን ያክል እንኳን እጃችሁ ላይ ትንሽ ጠብ ካለች ውሃ ምን ያክል እንደሚያም አስቡት። የተንተከተከውን ውሃ እዛው እየተንተከተከ አንስታ ነው ገላዋ ላይ እንዳለ የገለበጠችበት ከጭንቅላቷ ጀምራ ማለት ነው። ከዛም እቺ ልጅ ራሷ አንስታ ትወድቃለች። በኋላ ደግሞ ሰዎች ደርሰው የሰውየው ምናምን አፋፍሶ እንትን ሐኪም ቤት ሲወስዷት ሙሉ ገላዋ ተቃጥሎ ተበጣጥሶ ነው የተገኘው ማለት ነው። እና በዛ ሰዓት ላይ ደግሞ የሚያግዛት እንኳን በዛ ሰዓት ልብሷን የሚያወልቅላት እንኳን የለም። ከልብሷ ጋር እንዳለ ቆዳዋ ተነሳ ማለት ነው። እና ሐኪም ቤት ያለችው ሙሉ ገላዋ እንዳያችሁት እንዳለ አንደኛ ደረጃ ነው የተቃጠለችው። ወደ ሶስተኛ ምናምን ሳይሆን ሁለተኛ ደረጃ ምናምን ሳይሆን አንደኛ ደረጃ ቃጠሎ ደርሶባት እንዳያችኋት ሐኪም ቤት ትገኛለች ማለት ነው። እና እህቶች የተጠንቀቁ፣ ለአረቦች መልስ አትስጡ። መልስ ከመስጠት ከዛ ቤት ወጥታችሁ ብትሄዱ ነው የሚሻለው። ለምን አረቦች በጣም ሱካራሞች ናቸው፣ ሱካር አለባቸው፣ በሽተኞች ናቸው። ምንም ምላስ አይችሉም። እኛን የማየው እኛ ስራ ለስራ ይፈልጉናል፣ ግን ምላሳችን ረዥም ስለሆነ አይፈልጉንም። ብዙዎች አብዛኞቻቸው ማለት ነው። ፊሊፒኒና እንደዚህ ኢንዶኔሲያዎች ምናምን ይፈልጋሉ። እነሱ የፈለገ ያክል ቢሳደቧቸው፣ ቢቀጠቅጧቸው፣ ምን ቢያደርጓቸው መልስ አይሰጡም። ጸጥ ነው የሚሉት እና ትንሽ ነው የሚያደርጓቸው። ቀለስ ከአንዱ ጆሯቸው ሰምተው ከአንዱ ያወጡታል። እኔ አሁን ሁለት ሰራተኛ ጋር አብሬ እሰራለሁኝ። የምሰራውም ደግሞ ከፊሊፒኖች ጋር ነው። ወላሂ ለአዚብ የፈለገ ያክል ብትሳደባቸው አጠገባቸው ሆና ማለት እየተሳደበቻቸው ይስቃሉ፣ መልስ አይሰጡም። እኔ ግን እቃጠላለሁ፣ መልስ እሰጣለሁ፣ ዝም አልልም። እና በዚህም ምክንያት ደግሞ የምሰራባት ሴት ሆነው ምን አደረገችኝ መሰላችሁ? ነግራችኋለሁ፣ ግን ያልሰማችሁ ካላችሁ ልንገራችሁ። እና እንደነገርኳችሁ መጀመሪያ ምግብ ስራ ያለችኝ ምግብ ሰራው። ከዚህ ያለችኝን ነገር ሁሉ የዛን ቀን አዚማ አለ፣ አስቡት እንግዲህ አዚማ አለ። ያን ሁሉ እየሰራው መጨረሻ ላይ ግን በጣም ደክሞኛል። አዚማ ሰርተን ምናምን ሁሉ ነገር ጨራርሼ መጥበቅ እያጸዳው እያለ ወተሽ ከውጭ እቃ አምጪ አለችኝ። ወጥቼ አመጣው። ሁለተኛ መጣ አመጣው፣ ሶስተኛ መጣ አመጣው። አራተኛ ላይ ሲደርስ አልፈልግም አልኳት። በቃኝ፣ ሌሎቹን ሰራተኞች እዘዢ፣ ሌላ ስራ ስሪ ብለሽኝ እንደገና ለምንድነው አስር የምትጠሪኝ አስር የምታዥኝ ብዬ ስጮህባት እኔም ተናድጃለሁ። በቃ የሆነ ስሜታዊ ስለሆንኩኝ በዛ ሰዓት ስለተናደድኩ ጮክ ብዬ ነው የተናገርኳት። እሷ ጮክ ብላ እንደተናገረችኝ መልስ ሰጠዋት ማለት ነው። ያልኳትም ደግሞ መጥፎ ንግግር አይደለም። ሰራተኞቹን እዘዢ፣ ስንቴ ነው ያዘዝሽኝ? በቃ እኔ ስራ ላይ ነኝ አልኳት። ከዛ ጮኸች። አሁኑኑ ሄደሽ አምጪ አለች። እኔ ደግሞ በቃ ነገር አልፈለኩም። በቃ ተነስቼ ስራውን አቁሜ ሄጄ ሰውየውን ምንድን ነው ብዬ ስለው ለካ እሱ ሰውየውን ፈልጎ የመጣ ሰው ነው፣ እቃ ያመጣ ሰው ሳይሆን ሰውየውን ፈልጎ የመጣ ሰው ነው። ምንድን ነው ስለው ሰውየው አለ ሲለኝ የለም አልኩት። ተመልሼ ወደ በሩን ከፍቼ ገባ ስል ስኪን ብላዋ ታውቁታላችሁ። እሱን ይዛ ነው አይኔ ላይ እንዲፍጥጥ አረችብኝ ማለት ነው። ምንድን ነው ምን ብለሽ ነው መልስ ሰጣሽኝ ብላ እንትኑን ብላዋን ይዛ አንገቴ ላይ ነው የመጣችውና በዛ ሰዓት ሽንቴን ሊለቀው ነበረ በድንጋጤ ማለት ነው። ከዛ ከዚህ በፊት እንደዚህ አድርጋ አታውቅም። በቃ እኔ የዛሬ አመት ነው ይሄ ነገር የደረሰውና ስክኑን ይዛ አይኔ ላይ አምጥታ እንዲሁ ፊቴ ላይ በቃ አይኔ ውስጥ ልትሰካው ማለት ነው። ምንድን ነው ያልሽኝ አለች። ምን አልኳሽ አልኳት። በቃ ምላሴ ተሳሰረ በዛን ሰዓት ማለት ነው። መልስ መስጠትም አልፈለኩም፣ መጮህም አልፈለኩም። ዝም አልኳት። أعوذ بالله من الشيطان الرجيم አልኳት። እኔ ሰይጣን ነኝ ወይ አለችኝ። አላልኩም አልኳት። ከዛ ሴትዮ ልትበላኝ ደረሰች፣ ልታርደኝ ነበረ። ከዛ በኋላ بسم الله الرحمن الرحيم አልኩና እኔ ቶሎ ብዬ ከውጭ ወጥቼ ከሌላ በር ገባሁና ፎቅ ወጣሁኝ። ከውጭ ሌላ እንትን ተከፍቶ የሚገባ በር አለና ከኬማው ዞሬ ወደ ፎቅ ወጥቼ በር ዘግቼ ቁጭ አልኩኝ። ደነገጥኩኝ። በቃ ብታርደኝስ በዛ ሰዓት አስቡት እንግዲህ።
ከዛ በኋላ ሲጠሩኝ ምን ሲሉ አልከፍትም አልኩኝ በር። በቃ ምንድን ነው ዝም አልኩኝ። በቃ ሰው መጣ ምናምን፣ ይሄ ሰዎች መጡ፣ አዚማው ተሰበሰቡ ምናምን ነገር። ከዛ እህቶቿ መጥተው በረንካክቶ በቃ እሷ በሰዓቱ ተናዳ ነበረ፣ ስኳሯ ተነስቶባት ነው ታውቂያት የለም ወይ ምናምን ሲሉኝ እኔ በቃትም በዛ ሰዓት ብታርደኝስ እና ቤት መሄድ ፈልጋለሁ ብሬን ትስጠኝ አልኩኝ። መታ ይቅርታ ጠይቀችኝ። ከዚህ በኋላ እንደዚህ አይነት ነገር አይለመደኝም፣ መልስ አትስጭኝ፣ ታውቂያለሽ እኔ ስኳር በሽተኛ ነኝ፣ መልስ አትስጭኝ አለችኝ። ታውኩኝ ማለት ነው። ከዛ በኋላ ስትጮህ ጸጥ ነው የምላት። በቃ ጥንሽ አረጋታለሁ እንዳልሰማ ሰው ሆኜ ጸጥ ላትና እንትን አልጮህም ምን አልልም። በእግሬ ተነስቼ እሷ ጋር ሄጄ ምን ፈለግሽ እላታለሁ። በቃ እንትን ስትጠራኝ ራሱ ናም አልላትም። ለምን በቃ እጮኋለሁ። የሆነ ተናዳ አስሬ ስትጠራኝ እናደዳለሁ። መልስ ላለመስጠት ቀስ ብዬ ሄጄ ምን ፈለግሽ እላታለሁ። መልስ አልሰጣትም። ከዛ በኋላ እሷ ምንም አትልም፣ እኔም ጸባይን ቀየርኩኝ ማለት ነው። መናደዱን ምናምን ቀነስኩኝ ማለት ነው። እና ስኳር በሽታ ያለባቸው ማንኛውም አረብ ቤት ስትሰሩ መልስ አትስጡ። በቃ እንትን ሲሰድቧችሁም ከቻላችሁ ከዛ ቤት የመውጣት እድልና ሌላ ስራ የማግኘት እድል ካላችሁ ሞክሩት፣ ለመውጣት ሞክሩ። ካልሆነ ደግሞ ጸጥ በሉ። የሆነ በቃ መልስ አትስጧቸው። የሆነ ተረጋግታችሁ መልስ ለመስጠት ሞክሩ እንጂ የሆነ ተናዳችሁ የሆነ ኮስተር ብላችሁ ምናምን፣ አረቦች እንደውም ኮስተር ስትሉ በጣም ነው የሚቢስባቸው። እንደውም ኮስተር ብላችሁ የሆነ ተቆጥታችሁ ያዘዟቸውን ነገሮች እንኳን መስጠታችሁ ላይቀር ብትቆጡና ወይም ደግሞ ቶሎ ብላችሁ ስታቸውን ወርወር ስታደርጉላቸው ይብስባቸዋል። መላልሰው ነው የሚያዟችሁ። ለምን ይፈታተኗቸዋል ማለት ነው። በዛ ሰዓት ደግሞ እናንተ ሶብረኛ መሆን ነው ያለባቸው። እኛ ኢትዮጵያውያን ሰብር የለንም አውቃለሁ። መልስ ለመስጠት ወደ ኋላ አንልም፣ ግን ሶብር አስፈልገናል ለማለት ወዳለሁኝ። ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። እህቶቼ ጥንቃቄ አድርጉ፣ ተጠንቀቁ። እህቶቼ መልስ ለመስጠት ትሰጣጡ። ከቻላችሁ ከዛ ቤት ሌላ ስራ አግኝታችሁ ወይም ደግሞ እንዲሁ ጠለባት የምትሰሩ ከሆነ አላህ ሂዳያ ይስጠን ለሁላችንም። ጥሩ ቤት አላህ ያጋጥማችሁ። ግን እህቶቼ ተጠንቀቁ፣ ወላሂ በጣም ነው የሚያስፈራው። ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ።